እንግዲህ ከጋብቻ በኋላ ስለሚደረግ ጥንቃቄ ነው የምናወራው። ምንድን ነው ደግሞ ዛሬ ፓስተር ቸሬ ልትነግረን የፈለግከው ካላችሁ፣ የምነግራችሁን ነገር እኔ ርዕሶችም ይሁን ትምህርቶች የማዘጋጀው ከምሰማው ነገር፣ እጄ ላይ ከሚመጡት case ኦች ተነስቼ ነው። በሬዲዮም ስለምሰራ የሚመጡ case ኦች አሉ፣ በቢሮም ስንሰራ የሚመጡ case ኦች አሉ። ከእነሱ ተነስተን ነው ትምህርት የሚስተካከለው። ምክንያቱም hot የሆኑ issue ዎች አሉ ከተማ ላይ። ከነሱ ተነስቼ ያሉት ችግሮችን እንዴት ነው እነዚህ ችግሮችን ቁጭ ብሎ እየከተብኩኝ ችግሮች እያከምኩ ነው የምኖረው ወይንስ ችግሮች እንዳይቀሰቀሱ፣ ችግሮች እንዳይነሱ ለችግሩ መፍትሄ ብናበጅ ይሻላል የሚል ነገር ይዤ ነው ዛሬ የማወራው። ምክንያቱም በጣም ብዙ ሰዎች አሁንም የተጋቡ የሄዱ ችግር ውስጥ እየገቡ ስለሆነ፣ ስለዚህ ያለው አማራጭ ችግር ሲከሰት ልክ ኮሮና ቫይረስ ወይም ኮቪድ-19 ሲከሰት የተዘጋጀላቸው ለኮቪድ እንዳይያዙ ሰዎች ክትባት የሚባል ነገር አለ አይደል? እንደተዘጋጀው አሁን ለሚነሱት ችግሮች መፍትሄ ነው ብዬ የማስበው ጤነኞቹ መከተብ ይሻላል። ጉዳዩን እያነሱ በስነ ስርዓት ክትባት ዛሬ ተከትባችሁ ትሄዳላችሁ። አሜን በሉኛ። ስለዚህ የምናደርገው ጥንቃቄ ምንድን ነው? ይሄ ከጋብቻ በፊትም ይሁን ከጋብቻ በኋላ የሚደረግ ጥንቃቄ፣ ከጋብቻ በፊት በደንብ በእርግጠኝነት አውርቼበታለሁ። የመጀመሪያው እንግዲህ ጥቅስ እናንሳና ባለፈው ስለ መንፈሳዊ ጦርነት ሳነሳ ያነሳው ጥቅስ ነው። በጣም famous የመጽሐፍ ቅዱስ ክፍል ነው። ኤፌሶን 6:10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እንድንበረታ ጳውሎስ ያዛል። ምዕራፍ 1 ምዕራፍ 2 ሄዳችሁ ስታዩ በጸጋ እንዴት እንደተረፍን፣ ኢየሱስ እንዴት የቤተክርስቲያን አካል እንደሆነ፣ ማን እንደነበርን፣ በክርስቶስ ኢየሱስ ከመሆናችን በፊት እንዴት የሞትን ሰዎች እንደነበርን፣ እንዴት በጠላት እጅ እንደነበርን፣ እንዴት የስጋና የልቦናችንን ፍቃድ እንደምናደርግ፣ ከፍጥረታችን የቁጣ ልጆች እንደነበርን ይናገራል። ምዕራፍ 3 ላይ ስትመጡ ፍለጋ የሌለው የክርስቶስ ባለጠግነት እንዳገኘን፣ የምናገኘውን ተስፋ፣ አይናችን ስለመከፈቱ ምዕራፍ 1 ምዕራፍ 2 ይሄን ካለ በኋላ ምዕራፍ 3 ብቻ ምዕራፍ 4 ምዕራፍ 5 እያለ ቤተሰብ ጋር ይደርስና ምዕራፍ 6 ላይ በቀረው በጌታና በኃይሉ ችሎት የበረታችሁ ሁኑ። ለምን ሲባል የዲያብሎስ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። የእግዚአብሔር ዕቃ ጦር ደግሞ ምንድን ነው ብለናል? መጽሐፍ ቅዱስ የእግዚአብሔር ቃል ነው። ስለዚህ ምንድን ነው የምንጠነቀቀው ፓስተር ቸሬ ካላችሁ፣ የመጀመሪያው አግብታችሁ ትዳር ጀምራችሁ ትዳራችሁ እንዳይመታ በጣም መጠንቀቅ ያለባችሁ ከመጥፎ ጓደኛ፣ ከመጥፎ ጓደኛ፣ ካልባሌ ጠባይና አመል ካለው ጓደኛ። ይሄ እንግዲህ ከጋብቻ በኋላ ብያቸዋለሁ። ከጋብቻ በፊትም ላሉ ሰዎች በጣም አስፈላጊ ነው። ይሄ ከመጥፎ ጓደኝነት ያላችሁ ሰዎች ተለዩ። ከመጥፎ ጓደኝነት፣ ይሄ ከማይሆኑ አይነት ልምምድ ውስጥ ካሉ፣ ከማይሆን አይነት ባህሪ ካላቸው፣ ከማይሆኑ አይነት ህይወት ካላቸው ጓደኞች መለየት አለባችሁ፣ ህይወታችሁ እንዳይመታ። ምክንያቱም የቅርብ ጓደኛችን ወይም የቅርብ ወዳጃችን እንዲሆን እግዚአብሔር የሰጠን የትዳር አጋር ስላለ ነው። ስለዚህ እግዚአብሔር ሲሰጣችሁ ሁለቱ አንድ ይሆናሉ ብሎ ጓደኛም እንዲሆናችሁ ነው። ትዳር ጓደኛ የሰጣችሁ ጓደኛችሁም ነው፣ ትዳራችሁም ነው፣ ሁሉም ነገራችሁ ነው። ስለዚህ ከቤታችሁን ከአደጋ መጠበቅ የምትፈልጉ ከሆነ ዘይት ምናምን አያስፈልጋችሁም። ውሃ ምናምን መርጨት ቤታችሁን አያስፈልጋችሁም። ከመጥፎ ባልንጀራ ራሳችሁን ጠብቁ። በጣም simple ነገር ነው አይደል ማውራው? በቃ ከመጥፎ ጓደኞች መለየት ያቃታችሁ ታውቁታላችሁ። ከእነሱ ጋር ስትውሉ ምን እንደሚሰማችሁ፣ ውስጣችሁ ምን እንደሚገባ ታውቃላችሁ። ከእነሱ ጋር የዋላችሁ ቀን ምን እንደሚያምራችሁ ታውቃላችሁ። ከእነሱ ጋር ስትሆኑ ምን አይነት ሰዎች ሆናችሁ እንደምትውሉ ይታወቃል። ዛሬ ደግሞ እንትናን አግኝተሻት ነበር አይደል ይልሻል ባልሽ፣ ታውቂዋለሽ። እንትናን አግኝተኸዋል፣ ከእሱ ጋር አትሁን ብያህ ነበር፣ እየሰማ ይታወቃችኋል። ከማን ጋር ስትሆኑ ምን እንደምትሆኑ ይታወቃል። ስለዚህ ቤታችሁ መጠበቅ ከፈለጋችሁ ከመጥፎ ጓደኝነት ራሳችሁን ጠብቁ። ከመጥፎ ጓደኝነት ራሳችሁን ጠብቁ። መጽሐፍ ቅዱሳችን ሲናገር አንደኛ ቆሮንቶስ ምዕራፍ 15:33 ላይ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ምን ያደርገዋል? ያጠፈዋል። አሁን እየዘመራችሁ እያመለካችሁ ምንም ችግር የለውም ምናምን ብላችሁ ህይወታችሁን በጣም እያበላሻችሁ ያላችሁ፣ ጓደኝነታችሁን፣ ትዳራችሁን እያሳመማችሁ ያላችሁ፣ ቤታችሁን በሁከት የሞላችሁ፣ ቤታችሁን በትርምስ የሞላችሁ፣ በጭቅጭቅ የሞላችሁ፣ ከማይሆኑ ሰዎች ጋር engaged ሆናችሁ የማይሆን አይነት ቁርኝት ውስጥ ገብታችሁ ህይወታችሁን እያመሳችሁ፣ ትዳራችሁን እያመሳችሁ፣ ቤታችሁን እያመሳችሁ ያላችሁ፣ ከመጥፎ ባልንጀሮች ጋር የምትውሉ፣ የምታድሩ፣ የምታመሹ፣ የማይሆን ምክር የምትሰሙ፣ ጤነኛ ያልሆነ ወዳጅነት ውስጥ ያላችሁ፣ no no no፣ የድሮ ጓደኛዬ ነው፣ አብረን አፈር ፈጭተናል፣ አፈር በልተናል፣ አፈር ነግደናል የምትሉ እናንተ ሰዎች ተለዩ። ከአደጋ ቤታችሁ መጠበቅ ከፈለጋችሁ አብሮ አደጌ እኮ ነው፣ የድሮ ጓደኛዬ እኮ ነው፣ በቃ ክፉ ባልንጀር አትሳቱ ይላል። ክፉ ባልንጀርነት መልካሙን አመል ያጠፋዋል። ምን የመሳሰሉ ጨዋ ልጆች ምን የመሳሰሉ መልካም ባህሪ የነበራቸው ልጆች እድገት መስሏቸው፣ ስልጣኔ መስሏቸው አራዳ ጓደኞች ገጥመው፣ በጣም ሰልጥነዋል የሚሉ፣ በጣም mood ያላቸው የሚሉ ጓደኞች ገጥመው፣ ስድስትና ሰባት girlfriend ያላቸውን ጓደኞች ገጥመው፣ ከብዙ ወንዶች ጋር የምትተኛ ጓደኛ ገጥማ፣ የተለያየ ማጭበርበር ስልት ውስጥና እንቅስቃሴ ውስጥ ያሉ ሰዎችን ገጥመው፣ የተሻለ በጣም ምርጥና smart የሆኑ መስሏቸው ሕይወታቸውን ያሳመሙ፣ ሕይወታቸውን ያጡ፣ ትዳራቸውን ያጡ፣ ጤናቸውን ያጡ በርካታ ሰዎች ሀገሩ ላይ አሉ። ስለዚህ የማዳን ስራ እንዴት ነው የምንሰራው ፓስተር ቸሬ ካላችሁ፣ ተለይታችሁ አትሳቱ። ክፉ ባልንጀርነት መልካሙን አመል ያጠፋዋል። በቃ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር አንሱ። ምንድን ነው የሚደረገው? አንዳንዱን ነገር መጽሐፍ ሽሽ የሚለውን ሽሽ፣ አትጋፈጥ፣ አትዳፈሩ። እንደ ክርስቲያን መኖር ከፈለጋችሁ እግዚአብሔር ሽሹ የሚላችሁ ሽሹ፣ ተለዩ የሚላችሁን ተለዩ። እግዚአብሔር ቃል እንደገና በአንደኛ ቆሮንቶስ ላይ ያለውን ሀሳብ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ በጣም famous የመጽሐፍ ቅዱስ ክፍል አለ። ይሄን ስንቶቻችሁ እንደምታነቡት፣ ስንቶቻችሁ እንደሚዋጥላችሁ አላውቅም። በጣም ብዙ ሰው ይሄንን ቃል compromise ማድረግ በጣም ይፈልጋል። ግን የተጻፈው የእግዚአብሔር ቃል ስለሆነ እንደዚህ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16፣ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁ እግዚአብሔር ተናገረ እንዲህ ሲል፣ ምን ብሎ? በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆኑልኛል። 17፣ ስለዚህ ጌታ ከመካከላቸው ውጡና፣ መካከላቸው ተዘፍዘፉና አይልም። ከመካከላቸው ውጡና የተለያችሁ ሁኑ። እርኩስን ነገር አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ። ተለዩ፣ ከመካከላቸው ውጡ። በጥበብ መጣላት አያስፈልግም። በጥበብ አካሄዳችን አንድ አይደለማ። ውሏችን አንድ ሊሆን አይችልም። አዳራችን አንድ ሊሆን አይችልም። በአጓጉል ፍቅር የተጠመዳችሁ፣ በአጓጉል ጓደኝነት የተጠመዳችሁ፣ ቤታችሁ እየታወከ ምን ይሻላል እያላችሁ እየተጨነቃላችሁ ተለዩ፣ ተለዩ። ጓደኛህን፣ የትዳር አጋርህን፣ አካልህን፣ እቤት ውስጥ ያለችዋን እንድትቀየም የሚያደርጋት፣ ከእሷ ጋር ያለህን ነገር የሚያበላሽ፣ ለእሷ ምንም ክብርና ቦታ እንዳትሰጥ የሚያደርግ ጓደኛ ካለ ተለየው፣ ተለየው። Friend ኤ ነው፣ ጓደኛዬ ነው፣ አፈር በልተናል፣ አፈር ፈጭተናል፣ አይጠቅምህም። አፈር ነው የሚያበላህ ነገ። ከትዳር አጋርሽ፣ ከወዳጅሽ፣ አካል ከሆነሽ፣ እግዚአብሔር ከሰጠሽ ከትዳር አጋርሽ በላይ ከአንቺ ጋር አፈር የፈጩና የበሉ ጓደኞችሽ በልጠውብሽ የታመምሽ፣ መለየት አቅቶሽ ቤትሽ እየታመሰ ያለ ተለይ፣ ተለይ። ቤትሽን የሚያሳምመው ነገር እሱ ስለሆነ ይሄ የሚያሳምመው ነገር በጊዜ ካልታከመ ይገልብሻል ቤትሽ። ምን እናድርግ? ተለዩ። ከመካከላቸው ውጡና የተለያችሁ ሁኑ። ለምን? ክፉ ባልንጀርነት መልካሙን አመል፣ መልካሙን ጠባይ ያጠፋዋል። ሳታቂው እርድና ይመስልሽና ማምሸት ትጀምሪያለሽ። እርድና ይመስልህና ማምሸት በስራ ጉዳይ ነው ትላለህ። እስከ ምሽቱ 9 ሰዓት ስራ እኮ የለም። Mood እርድና መስሎ ባለጌ ወንበር ላይ ተቀምጦ ከሌሎች ቺኮች ጋር መጫወት በጣም እርድና መስሎ፣ እርፍና መስሎ፣ ከዛ የሆነ ማጫጫስ ትጀምራለህ። እርድና መስሎ ከዛ በጣም እርድና ይመስልሃል። እያስተኙ ከሌሊት በቃ ተነስቶ ወደ ቤት መምጣት እርድና ይመስልሃል። ከብዙ ሴቶች ጋር መተኛት እርድና ይመስልሃል። መጥፎ ባልንጀራ ያስለምድሃል፣ ያስለምድሻል። መጥፎ ባልንጀራ ጓደኞች በትዳር ላይ እንዴት cheat ማድረግ ጣፋጭ እንደሆነ ይመክሩሻል፣ ይመክሩሻል። ክፉ ባልንጀርነት። አሁን እኮ ከሰይጣን በላይ በጣም ጥንቃቄ ልናደርግ የሚገባ ባልንጀሮቻችን እነማን ናቸው? ከእናንተ ጋር የሚውሉት ምንድን ነው የሚያወሯችሁ? ምንድን ነው የሚነግሯችሁ? ምንድን ነው የሚነግሯችሁ? ጌታንም ቤተ ክርስቲያንንም የምታናንቁ አይነት ሰዎች እንድትሆኑ እየመከሯችሁ ነው። ትዳር እንዳታከብር እየመከሩ ነው። Girlfriend እንዲኖር እየመከሩ ነው። ቅምጥ እንዲኖር እየመከረ ነው። ገዳይ ነው። በባልሽ ላይ እንድትሄጂ እየመከሩሽ ነው። ገዳይሽ ናት፣ ገዳይሽ ናት። አሉ እንደዚህ አይነት ሰዎች፣ room የሚይዙ ሰዎች አሉ፣ የሚያመቻቹሽ፣ አመቻችተው room ምናምን፣ አንቺ መሄድ አይጠበቅብሽ።
የተነጣጠረ የተዘጋጀ ወጥመድ አለ። ተለዩ፣ ተለዩ። ቤታችሁን ያሳመሙባችሁ ባልንጀሮች ከነሱ ተለዩ፣ አይጠቅሟችሁ። ከመካከላቸው ውጡ፣ ተለዩ። እኔ አባት ሆናችኋለሁ፣ እኔ አምላክ ሆናችኋለሁ፣ እናንተ ሕዝብ ትሆኑኛላችሁ። እንዴት እሆናለሁ? እኔ ያለው እግዚአብሔር፣ እኔ አምላክ ሆናችኋለሁ፣ እናንተ ደግሞ የኔ ሕዝብ ትሆናላችሁ። እግዚአብሔር ማስተዋል ይስጠን። ተለዩ። ከክፉ ባልንጀሮች ጋር የተጠመዳችሁ፣ ሕይወታችሁ በዚህ የተሞላ፣ መራቅ ያቃታችሁ፣ የታሰራችሁ፣ ሳታውቁት የሆነ እየተለማመዳችሁት ያላችሁት ነገር ያለ፣ እመኑኝ፣ እኔ ማቃቸው በጣም ጨዋ ልጆች አሁን ከፍተኛ የሆነ የውንብድና ከፍታ ላይ ደርሰዋል። አጥምቀው አጥምቀው አጥምቀዋቸው ላይ አድርሰዋቸዋል። ገንዘባቸው አልተመታም፣ ንግዳቸው አልተመታም። ይገርማቸዋል። ገንዘባቸው ጨምረዋል፣ ሀብታቸው ጨምረዋል፣ እውቅናቸው ጨምረዋል። ምን አደረጓቸው መሰላችሁ? አሰልጥነው አሰልጥነው እግዚአብሔርንም ሰውንም የማያፍሩ ባለጌ ሰዎች አደረጓቸው። ዛሬ የማትለይ ከሆነ በዚሁ ቀጥላለሁ ካልክ የምትሆነውን ልንገርህ፣ የምትሆነውን ልንገርህ። የምትሆነው ምን አይነት ሰው መሰለህ? እግዚአብሔርን የማይፈራ፣ ሰው የማያፍር ባለጌ ሀብታም ትሆናለህ። ስድ ሀብታም ትሆናለህ። ማንም የማይቆጣጠረው ሀብታም ትሆናለህ። ስርዓት አልባ ትሆናለህ። እመነኝ፣ ከልካይ የሌለብህ ትሆናለህ። ዛሬ ወይ እግዚአብሔርን አይፈሩም ወይ ሰው የማያፍሩ ሰዎች እኮ ተፈጥረዋል ሀገሩ ላይ። ከየት መጡ? ጥንቃቄ ሳያደርጉ ቀርተው። ከጋብቻ በኋላ በተለይ ካላችሁ ትኩስ ትኩሶች ተጠንቀቁ። የትዳር አጋራችሁን ጠበቅ አድርጉና ያዙ። ከፋም ለማም እግዚአብሔር የሚጠይቃችሁ እሱን፣ ጓደኛችሁ እሱን። ጣል ጣል ማድረግ የጀመራችሁ ሰዎች መለስ ወደ ቤት። ተወት ተወት ማድረግ የጀመራችሁ ሰዎች መለስ በሉ ወደ ቤት። እግዚአብሔር ይርዳል። አሜን። ከመካከላቸው ውጡ፣ ውጡ። ማይሆን ጓደኝነት ውስጥ ያላችሁ፣ ማይሆን ልምምድ ውስጥ ስትገቡ፣ ከነሱ ጋር ውላችሁ ማታ guilty፣ ጸጸት፣ ንስሐ መግባት፣ ለቅሶ፣ ከነሱ ጋር አምሽታችሁ ህይወታችሁ ጠዋት ትርምስምስ የሚልባችሁ፣ ራስ ምታት የሚሆንባችሁ፣ አንዴ አይደለም ሁለት ሶስቴ ከነሱ ጋር የዋላችሁ ቀን፣ ከነሱ ጋር ያደራችሁ ቀን፣ ከነሱ ጋር ያመሻችሁ ቀን፣ ከነሱ ጋር ጊዜ ያሳለፋችሁ ቀን ቤታችሁ የሚታመስባችሁ፣ ጓደኝነታችሁ የሚታመስባችሁ፣ እጮኛማቾች እንኳን ሳይቀሩ ጓደኝነታችሁ የሚታመምባችሁ፣ ያላችሁ ነገርን የምታጡ፣ ተደማመጡ። ግድ የላችሁ፣ ግድ የላችሁ፣ ግድ የላችሁም። እግዚአብሔር በእናንተ እንዲከብር፣ ፍጻሜያችሁ ተድላ እንዲሆን፣ በደስታ እንድትጨርሱ ተለዩ። አንለይም ብትልስ፣ አንለይም ካልክ ጀምሮታል ትኩሳቱ፣ ካንሰር ይሆናል፣ ይገልብሃል፣ ቤትህን ይገልብሃል። በጣም ብዙ ቤት ቤት ውስጥ ሞቷል። በዚህ ምክንያት በጣም ሰልጥነው ብዙ ሀብታም silent divorce ይባላል። Silent ነው፣ ድምፅ የለውም። ብዙዎችን እንደ ከሰል ጭስ ጨርሶታል። ቤት ሞቷል። በጣም ብዙ ቤት በየቤቱ ሞቷል። አሁንም ደግሞ ትኩሱ እየታመመ እየመጣ ነው። ቁጭ ብዬ ስለምሰራ አውቀዋለሁ። ይመጣል። በምንድን ነው የሚድነው ካላችሁ በመለየት። ተለዩ። ከክፉ ባልንጀሮቻችሁ ተለዩ። መልካሙን አመል ያጠፋባችኋል። መጽሐፍ መልካሙን ሽቱ የሞቱ ዝንቦች ምን ያደርጉታል ነው የሚለው? ያገሙታል ይላል። መልካሙን ሽቱ፣ መልካሙን ባንነትን የሞቱ ዝንቦች ያገሙታል። ጥቂት እርሾ ሊጡን ሁሉ ምን ያደርገዋል? ያቦከዋል። ሐሳብ ይዘሩባችኋል። Idea ይነግሯችኋል። ቢዝነሳችሁ ሳይቀር ልክፍክፍ እንዲል፣ በጽድቅ የምትኖሩ ሰዎች በሌብነት እንድትኖሩ የሚያደርጓችሁ ጓደኞች አሉ። ከየትም እኮ አይደለም ይመጣል። እኔ ሰይጣን መንገድ ላይ አግኝቼው አላቅም። ሰውን ጎትቶ ችግሩ ሲከት አይቼው አላቅም። ሐሳብ ያጠመቃቸው ሰዎች አሉ። ወደ እናንተ ይመጣል፣ ይጭሩባችኋል። ለቤታችሁ ክብር እንዳይኖራችሁ እምቢ ያላቸው ሌላ ሞልቶ የለ እንደ ታዲያ ጠቅጠቅ አድርገህ በስውር እንዲህ አታረግም የሚል የሚመክር ክፉ ባልንጀራ። እግዚአብሔር ዓይናችሁን ይክፈተው። ግድ የላችሁ ራቁ። መጽሐፍ ራቁ ስለሚል ሽሹ። ቀስ ብላችሁ መጽሐፍ ቅዱስ ከባቢሎን ሴት ልጅ ጋር የምትኖሪ ጽዮን ሆይ ኮብልዪ ይላል። ኮብልዪ ይላል። ከባቢሎን ሴት ልጅ ጋር የምትኖሪ ጽዮን ኮብልዪ። መኮብለል መሐላ፣ ሽኝት ፕሮግራም አድርጉልኝ አያስፈልገውም። ቀስ ብለህ የኋላ ማርሽ አስገብተህ ቀስ ብለህ ድምፅ አጥፍተህ ሳትመነጭቅ ቀስ ብለህ ላስ ትላለህ። አሜን በለኛ። ቀስ ብለህ lock ታደርጋለህ ስልክህን። ቀስ ብለህ block ታደርጋለህ። ቀስ ብለህ ሰፈር ትቀይራለህ፣ መግቢያ መውጫህን። በቃ ይሄ ነው አካሄዱ። ዝም ብለህ ዝርክርክርክርክርክ ስትል ያገኙሃል። እሺ አጅሬ እንደ ዶሮ በጊዜ ትሰፍራለህ አይደል ሲሉ አሎ ተዘጋጅቷል፣ እባክህን ደረስ ብለህ ትመለሳለህ ይለዋል። አንዴ ትፈቅጂልኛለሽ ምናምን እንዳታመሽ ግን ምናምን ትላለች። የኔ ምስኪን ደግሞ ከዛ ያጨሱልሃል ላይ ላይ መርቅነህ ትመጣለህ። በው ብለህ ምን እሱ ነው እሱ አይደለም የምትባል ሰው ትሆናለህ። አሉ አሁን የሚሰሙ እዚህም እዛም ያሉ አሉ ብዙ ሰዎች። እውነቱን ነው ፓስተር ቸር የሚል አለ። አዎ ቁጭ ብሎ የሚሰማ እውነቱን ነው። እንደዚህ እኮ ነው። እኔ ስጀምር እንደዚህ ነበርኩ፣ ጤነኛ ነበርኩ። ለቤተ ክርስቲያን ክብር ነበረኝ፣ ለጌታ ነገር ክብር ነበረኝ፣ ለጸሎት ክብር ነበረኝ፣ ለሚስቴ ክብር ነበረኝ፣ ለልጆቼ ክብር ነበረኝ። እንደዚህ ወራዳ ሰውዬ ሳልሆን እውነቱን ነው ነው የሚልህ። እመነኝ። እንቅልፋቸውን ነጥቀዋቸዋል፣ ነፃነታቸውን ነጥቀዋቸዋል፣ ቅድስናቸውን ነጥቀዋቸዋል፣ አርቀዋቸዋል፣ ሩቅ ሆነዋል። መመለስ እንዳይችሉ አድርገው ዘጋግተውባቸዋል። እነዚህ መናፍስቶች ናቸው። ራቁ። አጋንንት የሚጠቀምባቸውን ሰዎች እግዚአብሔር ይርዳን። ሁለተኛ ከተቃራኒ ጾታ ጋር ያለህን አመለካከት፣ ከክፉ ጓደኛ፣ ከዛ ደግሞ ተቃራኒ ጾታ ጋር ያላችሁ አስተሳሰብ። አመለካከትህ መስተካከል አለበት። ከተበላሸ፣ እንትን ቅኝትህ ከፈረሰ፣ አሁን የብዙ ሰው ቅኝት ፈርሷል። ቅኝት ነው የፈረሰው። ታውቃላችሁ፣ ጊታር ቅኝት የሚባል ነገር አለ። ይቃኛል። ባለሙያዎቹ መጥተው ይቃኙታል። ጊታር ዝም ብሎ ክር ስላለው አደበድበው። የብዙ ሰው ቅኝቱ ተበላሽቷል። ሴቶችን ስታይ ዝም ብለህ ዝሙት የምታስብ ከሆነ ቅኝት ፈርሶ ነው። ወንዶችን ስታይ ዝሙት የምታስቢ ከሆነ ቅኝትሽ ፈርሶ ተበላሽተሽ ነው። ስለዚህ በስነ ስርዓት መቃኘት አለብን። አስተሳሰባችን መስተካከል አለበት። ክርስቲያን ሆናችሁ መኖር ከሆነ ያሰባችሁት ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲመጣ ወደዚህ ምድር ዝሙትን አላበረታታም። እንደውም መጥቶ አጥብቆት ነው የሄደው። አታመንዝሩ እንደተባለ ሰምታችኋል አይደል? አለ። አዎ፣ እኔ ደግሞ እላችኋለሁ ወደ ሴት ያየ ከዛ በልቡ ምን ያደረገ የተመኘ ያኔ ምን አድርጓል ይላል? አመንዝሯል። Room ይዞ ሄዶ ጨርሷል ነው የሚለው መጽሐፍ። ሐሳባችሁ ከተበላሸ፣ ሐሳባችሁ ከተበላሸ already አልጋ መያዝ አይጠበቅባችሁ። ስለዚህ ምንድን ነው ፓስተር ቸሬ መጠንቀቅ ያለብን? ሐሳባችንን መጠንቀቅ አለብን። ለይ፣ ሚስት ለይ፣ እህት ለይ፣ እናት ለይ፣ አክስት ለይ፣ ለይ። ሁሉም ሴት ተደባልቆብህ ዝሙት እንድታስብ ካረገ ህመም ውስጥ ነው ያለኸው። እኔ እናት አለኝ፣ እህት አለኝ፣ ሚስት አለኝ፣ ሴት ልጅ አለኝ፣ አክስቶች አሉኝ፣ እህት አሉ፣ ደግሞ ሴት ልጆችም አሉ። ሚስቴቹት ሴቶችን ሳይ መወሰብ የማስብ ከሆነ already ቅኝቱ ፈርሶ። ሀሳባችሁን አስተካክሉ። ደህና ናችሁ? እንዴት ነው የምታስቡት? እንዴት ነው የምታስቡት? ወንድሞችን ስታገኝ ምንድን ነው የሚሰማሽ? እህቶችን ስታገኝ ምንድን ነው የሚሰማህ? ሰው ሴት ሰላም ስትል ምንድን ነው የሚሰማህ? ሴት ሁሉ ስታይ እንደዚህ ምርቅን የምትል ከሆነ ማክሰኞ ቀጠሮ አስይዘና እንደ ኩፍኝ የምናስወጣልህ ነገር አለ። በሽታ ነው። መጽሐፍ ቅዱስ እንደሱ ነው የሚነግረን። አምኖን የሚባለው የንጉሱ ልጅ እህቱን ትዕማርን ወደዳት ይላል። እህቱን አፈቀራት ይላል። ከዛ ከሳ ይላል። በቀን በቀን ነው የሚከሳው። ደግሞ ክሳቱ በቀን በቀን ይከሳል። ሙልጭ ያለ በቃ ጤነኛ ነገር እኮ የማታስብ ከሆነ እንደዚህ ብልሽሽት ነው የሚወጣው። የሚነገርም አይደለም፣ የሚያሳፍር ነዋ። ለማንም አይነገርም። ከዛ የእሱ ቢጤ እኩያ ጓደኛውን አገኘው፣ ያጎቱ ልጅ ዮናዳብ ነው ምናምን የሚባለው ያጎቱ ልጅ ካዝኔ ምናምን የሚለው። አንዳንድ ሰው መካሪው ራሱ ካዝኔ ምናምን የሆነ ካዝና፣ ሴጣን ካዝና ውስጥ ነው የሚከት። ስርዓት ያለው ቦታ ሂድና ተመከር። ካዝኔ ካዝኖቼ ጋር ካዝኔ እንትን እድገት መስሎሽ ነው? ጥሩ ነው። Cousin የትም አይሄድም። Cousin cousin ነው። Cousin አማካሪ አይደለም። Cousin ኑን አማከረው። ምን ብሎ ቢያማከረው ጥሩ ነው? ፍቅር ይዞኛል። ምን ሆነ ነው? እሱ መጣና ምንድን ነው ግን በቀን በቀን የምትከሳበት ምክንያት አሉ።
ለማንም አትናገርም አለው። በእውነት አልናገርም፣ ንገረኝ፣ ሚስጥር ነው፣ በእኔና በአንተ ይቅር። እሺ እህቴ ትማርን አፈቀርኳት ይለው ቲ ሞኝ ታዲያ ዝም ብለህ ትከሳለህ እንደ ቀላል ነው አለው። ይሄ አሁን ትክክለኛ ቦታ ቢወሰድ ይሄ ምክር በእርግጠኝነት በቀላሉ መውጣት የሚችል ምክር ነበር። ይሄን ምክር ይዞ አሁን ማክሰኞ እኔ ጋር ቢመጣ ይሄ ከዚህ ብለው ይለቀዋል። ባለጌ ብለው ይጠፋል፣ ይጠፋል። ቡን ነው የሚለው። ከዛ ውሃ ትሰጠዋለህ፣ ይድናል። ብዙ እንኳን ስራ የለውም ግን ኧረ ተው አሁን ታዲያ እኔ idea አለኝ አለው። ምንድን ነው idea ሲለው አመመኝ በላለው። ከዛስ አመመኝ ስትል ጠያቂ ይመጣል። አዎ ሲሰማ አባትህ ሊጠይቅ ይመጣል። ከዛስ ከዛ እህቴ ትማር ትምጣና እንጎቻ ትጋግር በል። ከዛስ እንጎቻ ትጋግርላ። ከዛስ እንጎቻ ስትጋግርልህ ከዛ አጉርሽኝ በላት። ከዛ ልታጎርስ ስትመጣ ራሷን እንጎቻ አርጋት አለው። ኦ መገለጥ አለው። እግዚአብሔር ይባርክ። እግዚአብሔር ሰው በጣም እኮ ነው ጌታ የተጠቀመብህ አለው። በቃ በዚሁ ምክር ሄደና ልጁን አሳረደው። አምኖ ነው ይህን ምክር ሰምቶ ሄደና እህቱን ደፈራት። እህቱ ምን አለችው? ተው ወንድሜ፣ በጣም ነው የምታሳዝነኝ። ተው ወንድሜ፣ አባትህን እኮ ብትጠይቅ እኔን አይነሳም። መንግስት ስለሆነ ህግ አውጥቶ የሆነ ነገር ማድረግ ይችላል። ተው ተው፣ እባክህን ተው፣ አታድርግ አታድርግ። እኔስ በእስራኤል ዘንድ እንደ ምን እባክህ ነውሬን እንዴት ትሸከመዋለህ? አንተ ራስህ እኮ እንደ ምናምንቴ ትሆናለህ፣ ይቅርብህ አለችው። ምናምንቴ ነው የምትሆነው፣ ተው አለችው። ሊሰማት አልቻለም። ጭንቅላቱ ተይዟል። እንደ ቢጫ ወባ አናቱ ላይ ወጥቷል በሽታው። እህትህን ስታይ እንዴት ነው የሚሰማ? ቀሚስ ስታይ እንዴት ነው የሚሰማ? አንዳንድ ወንድ ቀሚስ ለምን አየው ነው የሚለው። አሁን ላንተ ተብሎ ቀሚስ የለበሱ እህቶች ሊጠፉልህ ነው። የምናደርገው አንተን ማጥፋት ነው። አንተን መጠፈው ለአንተ ተብሎ ሴቶች ይለቁ እግዚአብሔር ሆይ አልልልህም። አንተን አጠፋሃለሁ። በእግዚአብሔር ቃል ጠፍጠፍ አድርገን እናጠፋሃለን። ሴት እህቶች አይኑሩ ነው እንዴ አንተ? እንዲህ ተረጋጋ እንጂ አንድ ሚስት ነው የሚሰጥህ። ካገባህ ደግሞ አርፈህ ያዝ። ካላገባህ ጸልይ እንጸልይልሃለን። እግዚአብሔር እጮኛ ይሰጥና የራሱ ሚስት ትኑሮ ነው የሚለው። ሌሎቹስ ሌሎች እህት ናቸዋ። ሌሎቹስ ልጆች ናቸዋ። ይኸው ሀገር እኮ በዚህ ነው የተለከፈው። ሚስትና ልጆቹን የማይለይ ማዕት አዛውንት ከተማውን የሞላው፣ የተበላሸ ቅኝቱ የፈረሰ፣ ሁሉን መስገን የሚፈልግ፣ ሁሉን መውሰድ የሚፈልግ ገብጋባ የተበላሸ ጭንቅላት ይዞ እኮ ነው የወጣው ሰው። አመንዝረሃል። ማሰብህ ማድረግ አይደለም ማሰብህ አለ ኢየሱስ። በልቡ የተመኘ አመንዝሯል። ስለዚህ ምንድን ነው የምናደርገው? ሀሳባችንን መጠበቅ አለብን። ከሀሳባችን መጠንቀቅ አለብን። ሀሳባችሁ እንዴት ምንድን ነው ፓስተር ቸሬ የምንነግረን? ሀሳብህን ምልከታህን የተቆጠበ መሆን አለበት። ስብስብ ያለ መሆን አለበት። አባት እንደ አባት፣ ወንድም እንደ ወንድም፣ እህት እንደ እህት፣ ሚስት እንደ ሚስት፣ ልጆች እንደ ልጆች። አሁን እኮ ይሄ ስለተበላሸ ነው እኮ ሀገራችን ላይ አላያችሁም? አላያችሁም? አባት ልጁን አላያችሁም? እናቶች ልጆቻቸውን። በጣም እኮ ብዙ ነውር ነው ተሸክመን እየሄድን ያለ ነው። ወዴት ነው እየሄድን ያለ ነው? ምንድን ነው የሚሻለን? ማን ነው የሚደርስልን? ለዚህ መፍትሄው ምንድን ነው? መንግስት ነው መፍትሄ የሚሰጠን? አይደለም። ይሄው የእግዚአብሔር ቃል ነው መፍትሄ የሚሰጠን። በእግዚአብሔር ቃል እውነት ሰው መታረቅ አለበት። መገሰጽ ያለበት መገሰጽ አለበት። ተበላሽቶበት እኮ ነው ሴት ልጁን ሲያይ እኮ እንዴት ነው ሰው እንደዚህ react ለሰውነቱ የሚያደርግለት? ከመበላሸታችን የተነሳ እኮ ነው የ80 ዓመት አዛውንት እኮ የሚደፍር ሰው የኖረን። እንዲህ ማለት እንዴት ነው ሰውነቱ እንደዚህ የሚነሳለት? እንዴት ነው ለዛ ነገር ሰውነቱ ሰው የሚሰራለት? ሀሳባችን ስለተበላሸ። ለዚህ ነው ሀሳባችሁ እንዳይበላሽ ሰይጣን በተንኮሉ ሔዋንን እንዳሳታት አለ። ሀሳባችሁ እንዳይበላሽ እሰጋለሁ። እግዚአብሔር ሀሳባችንን ይፈውሰው። እስቲ ራሳችሁ ላይ እጃችሁን ጫኑ። እግዚአብሔር ሆይ በሉት፣ ሀሳቤን በቃልህ ቃኝልኝ። አዎ እግዚአብሔር ማስተዋል ይስጠን። ነውራችንን ማራቅ አለብን። ስለዚህ በምንድን ነው የምንጠነቀቀው? ፓስተር ቸሬ ካገባን በኋላ ሀሳብ ተጠንቀቅ። ሚስትህን የሚስትህን እህት ለይ። ሚስትህን የሚስትህን ጓደኛ ለይ። አታቀላቅል። ካቀላቀልክ ችግሩ ሰብረሃል፣ የሆነ ነገር ሰብረሃል። አሁን ትልቅ ፈተናና ችግር እየሆነ ስለሆነ ነው ይሄን ያነሳሁት። ሶስተኛው በጣም ልንጠነቀቅ የሚገባው ትኩሱ ቤት ላይ አንስቼዋለሁ። ንግግርህን በልክ ማድረግ።
ንግግራችንን መጠንቀቅ አለብን። ንግግራችን ከጋብቻ በፊትም መጠንቀቅ አለብን፣ ከጋብቻ በኋላ መጠንቀቅ አለብን። መቼም ከጋብቻ በፊት ያለው ንግግራችን ጥሩ ነው። Conversation ኣችን ተግባቦትን ይፈጥርልናል አይደል? እጮኛ የያዛችሁ ሰዎች ከእጮኛችሁ ጋር ንግግራችሁ ነው መጀመሪያ ተግባቦት የሚፈጥረው። ነገም እንዳገኘው ከነገ ወዲያም እንዳገኛት የሚያስብለው ንግግር ነው። መጀመሪያ communicate የምናደርገው በአይን ከተገናኘን ከዛ በንግግር እንግባባና ነው። ንግግራችን ጤነኛ ሲሆን ነው ሰው ጓደኝነቱ እያደገ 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 ይመጣና እስከ ጋብቻ የሚያስጨክነው ማለት ነው። ንግግራችንን መጠበቅ አለብን። ንግግራችንን ለዛ መስጠት አለብን። ማዋዛት አለብን። የብዙ ሰው ችግር ፈተናው ይሄ ነው። ከጋብቻ በፊት የነበረውን ቆንጆ ንግግር ከጋብቻ በኋላ አፈር ከድሜ ያገባዋል። ከጋብቻ በኋላ ይጥለዋል። ከጋብቻ በኋላ disrespect ያደርጋል። ንግግሩ አይቆጥብም፣ እንደፈለገ ይከፍተዋል። ምን ነው ሲባል እኔ አፌ ይናገራል እንጂ ሆዴ ባዶ ነው ይላል። ትልቅ ፈንጅ ጥሎ ማለት ነው። ተጠንቀቅ። ከምን እንጠንቀቅ? ከንግግር። ንግግር፣ እርስ በርስ ላለን ግንኙነት ንግግር፣ ቤታችን ውስጥ ላለን ጓደኝነት ንግግር፣ በአባትና ልጅ መካከል ንግግር፣ በእናትና ልጅ መካከል ንግግር። በንግግር ያበላሻችሁትን በጸሎት አታስተካክሉት። በንግግር ያበላሸኸውን ከአገር ቤት ባመጣኸው ነብይ አታስተካክለው። እመነኝ። አይ ተተክሏል ይላሉ ሰዎች። ቸርዬ ቁስል ነው ውስጥ እንዲህ እኮ ብሎኛል ይሉ ቁስል በጸሎት አይጠፋም። በዘይት በርሜል ውስጥ ብትከተው አይጠፋም፣ አይጠፋም። ንግግራችሁን ጠብቁ። አንዱ አንዱን በጣም አስቀይሞ ጎድቶ እስቲ ጸልይልኝ ጌታ ሚስቴን እንደው ቂም እንድትረሳ። እንዴት ነው ዲሽቃ ተኩሰ ቤት ላይ አነጣጥራ ትልቅ ዙ 23 ተኩሰ። ከምን እንጠንቀቅ? ከንግግር። መቼ መቼ? ሁል ጊዜ ሁል ጊዜ። ንግግራችሁ ምን ይመስላል? መጽሐፍ ቅዱስ ሁል ጊዜ ንግግራችሁ በጨው እንደተቀመመ በምን ይሁን? በጸጋ ይሁን ይላል። በጸጋ ይሁን። ጸጋን የሚሰጥ በጎ ቃል እንጂ ክፉ ቃል ካፋችሁ ምን አይበል ይላል፣ አይውጣ። ስለዚህ ባልና ሚስቶች ንግግራችሁን ቆጥብ አድርጉ። ይሄ አወኩሽ ናኩሽ የሚለው የሀገራችን ብሂል በጣም ቆሻሻ ብሂል፣ እሱን ተሸክማችሁ ቤታችሁ ውስጥ አትግቡ። አወኩሽ ናኩሽ ነው እሱ። አንድ የራቁቷን ካገኘህ በኋላ፣ ራቁቱን ካገኘሽ በኋላ ማዋረድ፣ ማንኳሰስ፣ ዝቅ ማድረግ፣ disrespect ማድረግ፣ እንደፈለጉ መለደፍ ነውር ነው፣ ነውር ነው። ከምን እንጠንቀቅ? ከንግግር ተጠንቀቁ። ግድ የላችሁ። እንደዚህ መሬት ለመሬት እየሄደ የሚመጣ ዘንዶ እናንተ ቤት አይገባም። ንግግራችሁ ግን ዘንዶ ሆኖ ቤቱን ሊበላው ይችላል። ዛሬ በጣም ብዙ የደሙ ሚስቶች እኔ ጋር መጥተዋል። በጣም ብዙ የተሰባበሩ ባሎች እኔ ጋር መጥተዋል። በምን? በንግግር። እንዲህ እኮ ብላኛለች፣ እንዲህ እኮ ብሎኛል፣ ቸርዬ ብረት ብረት ነው የምትይው አለኝ። ብረት ባሌ የልጆች አባት ከ30 ዓመት በኋላ ብረት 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 ምንድን ነው ብዬ አንስቼ የመኪናዬን ቁልፍ አሸተትኩት አለች። ብረት። አሁን ይሄን በምንድን ነው የምናድነው? ንግግራችሁን ቆጠብ። ምን እንጠንቀቅ? ንግግር። በቃ መጽሐፍ ቅዱስ አንደበት ምንድን ነው? እሳት ነው። የፍጥረትን ሩጫ ምን ይላል? ያቃጥላል አላለም ብሏል። አንደበት እሳት ከሆነ እሳት ዝም ብለህ ለኩሰህ ወይ ነደደ እንዴ ቤቱ ይባላል፣ ይነዳል። እሳት ነው ከተባለ እሳት ከመለኮስ በፊት ምን ላይ እንደምትለኩሰው ማሰብ አለብህ። ካነደድከው በኋላ እስቲ ጸልይልኝ። ምን ልጸልይልህ? አመዱን ወደ ሰው እንዲቀይርልኝ። አመድ አድርገኸው እኔ ምን እቀይርልሃለሁ? አመድህን ታቅፈህ ነው የምትኖረው። አመድህን አመደ ቦሰስ የሆነ ነው የምትኖረው። አታቃጥሉት ቤታችሁ። ንግግራችሁን ጠብቁ። ግድ የላችሁ። እስቲ ንግግሬን ጠብቃለሁ በሉ። አዎ፣ እጮኛ ያላችሁ፣ ጓደኝነት ውስጥ ያላችሁ ንግግራችሁ፣ እጮኛ የሌላችሁ ንግግራችሁን ጠብቁ። በንግግራችሁ የራሳችሁ ላይ ችግር ትፈጥራላችሁ። አንዳንድ ሰው ሳያገባ ማለት ነው ንግግሩን አይቆጠብም። ከጓደኞቿ ጋር ቁጭ ብላ እንደ ሰው እኔ ትዳር በስመ አብ ትዳር የሚባል አልፈልግም ስትል okay ትዳር አትፈልግም ሰምተውሻል፣ ይሄድልሻል። ከዛ ትዳር አትፈልግም የሚል በደንብ ይነገርልሻል። ወንድ ወይ ወንድ ምናምን ስትይ okay ሰምቶሻል። እዛ ጋር ቁጭ ብሎ ሰምቶሻል። ንግግራችሁን ቆጠብ አድርጉ።
እኔ ትዳር ቢይዝ አንድ ቀን አልታገሰውም። Okay፣ የማትታገስ ሴትዮ ለምን ያገባል? ለምን እንዴት ያደርጋል? በምንም ነገር ላይ ስትናገሩ ተጠንቀቁ። እጮኝነት ላይ ያላችሁ ሰዎች በንግግር እያፈረሳችሁ break እናርግ፣ drop እናርግ፣ እንትን እናርግ፣ break break፣ okay፣ break break፣ እሺ አለቀ። አንቺ break አርገሽ break በእንግሊዘኛ ሲሆን ሌላ ነገር የሚሆን መስሎሽ ነው? Break እኮ በእንግሊዘኛም እኮ በአማርኛም ሲመጣ እንትን ነገሩ መሰባበር ነው። እናቁም ነው አይደል? እናቁም። Break እንደሱ ነው አይደል? Break መስበር ነው። እንደስ ምንድን ነው break? ዳንሱ ነው። በቃ ንግግራችሁን ቆጥቡ። የምትናገሩትን ነገር አስተካክሉ። እሱ ከምንጠንቀቅ ከንግግር ተጠንቀቁ። ቤታችሁ ላይ የምትናገሩት፣ እርስ በርስ የምትነጋገሩትን የሚጎዳ ነገር፣ የሚያለዝ ይሄ በጣም ሰውን የሚያስጠላ ነገር አታውሩ። መጽሐፍ ቅዱስ እኮ ለዚህ ነው ተጠንቀቁ ያለው። ጢሞቴዎስ ላይ ሲነግረን አንደኛ ጢሞቴዎስ ምዕራፍ 4ም ላይ እንዲሁም ሁለተኛ ጢሞቴዎስ 2:16ም ላይ ይህንኑ ነው የሚናገረው። ምንድን ነው የሚለን? ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቁ ይላል። ተረት ተረት አይሁን። Life ይሄ ተረት ህይወት ሰው boring የሚሆንበትን ነገር አታወሩ። ከአሮጊቶች ተረት ይመስል ይሄ በቃ በጣም ይሄ የአሮጊቶች ተረት ጠዋት ለነበሩ ሰዎች ነግሬያቸዋለሁ። አሮጊቶች ተረት ሲተርቱላችሁ አንድ ተረት 100 ጊዜ ሊተርቱላችሁ ይችላሉ። ሰምተዋል እኮ፣ ሲደጋግሙልህ ነው የሚኖሩት። ከእንደሱ አይነት ተረት ነገር ራቁ። የሚደጋገም ሰው ስለሚያሰለች፣ የሚያሰለች ነገር፣ ይሄ በጣም ለዛቢስ ነገር አታድርጉ። ከነሱ ራቁ። ቤታችሁን የሚያንጽ፣ የሚጠቅም፣ ቤታችሁን ህይወት የሚዘራበት፣ ቤታችሁን ደስ የሚያሰኝ፣ ቤታችሁን በደንብ እንዲያድግ የሚያደርግ ነገር ነው። Communicate የምታደርጉባቸውን ጨዋታዎች ራሳቸው እነሱ መሆን አለባቸው። በጣም ሁል ጊዜ የሚያናድድ ከሆነ፣ ጓደኛችሁን የሚያስጠላው ከሆነ፣ ውይ በእናትሽ ይሄን ለመቶኛ ጊዜ ሰምቼዋለሁ የሚልበት ከሆነ እሱ ነው የአሮጊቶች ተረት የሚደጋገም። አሮጊቶችን ብጠይቋቸው ይህ ድሮ፣ አሁን ይኸውልህ ኪሎ ስጋ 800 ብር ገብቶ እኛ በስሙኒ ይሉሃል። ምንም አይጠቅምም። የአሮጊቶች ተረት ይሄ ነው። በግኛ በ5 ብር መልስ ቆዳ ምናምን አልሰማችሁ? የድሮ የአሮጊቶች ተረት ማለት ምን ማለት መሰለህ? ያለፈበት የ1942 ዓመተ ምህረት ጋዜጣ ቁጭ ብሎ እንደማንበብ ነው። አዎ፣ ምን ይጠቅማል? ቤትን የማይጠቅም ተረት ተረት የሆነ ነገር፣ ቤታችሁን የሚያሳድግ፣ ቤታችሁን ግንኙነታችሁን የሚያፋፋው ነገር፣ እንደሱ እንደሱ አይነት ነገር ጨዋታችሁ ራሱ እንደሱ ነው መሆን ያለበት። ይሄ ወደ ኋላ እየጎተተ የሚመልስ ነገር፣ ምንም ዛሬ ላይ የማይጠቅማችሁን ነገር አትነጋገሩ። መጽሐፍ ቅዱስ እንደሱ ነው የሚለው። ሌላው ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቁ ይላል። ልፍለፋም አቁሙ። እስቲ አልለፈልፍም በሉ። አሜን። ለምን ከሚመች? ለዓለም ከሚመች ከከንቱ መለፍለፍ ራቁ። እስቲ አልለፈልፍም በሉ። እንደገና ሁለተኛ አልለፈልፍም በሉ። እስቲ ድገሙና በሉት፣ ግድ የላችሁ። ሁለተኛ አልለፈልፍም በሉ እስቲ። እንደው በጌታ ድገሙት። አንድ ጮ አይሰማኝም። እኔ እዚህ ካልዝም እስቲ ሁለተኛ አልለፈልፍም። እስቲ እዚህም እዛም ያላችሁ ሰዎች እኔ ሁለተኛ አልለፈልፍም በሉ እስቲ። ቤቴን የማይጠቅም ነገር ቤቴ ላይ አልለፈልፍም በሉ እስቲ። አዎ፣ አትለፍልፉ። ይህ ዝም ብሎ እየጎተቱ እየመጡ ዛሬ ማበላሸት፣ አንተ እኮ የዛሬ 20 ዓመት ያልከኝን አልረሳም እያሉ እየጎተቱ እያመጡ መለፍለፍ፣ አንድን ነገር ደጋግሞ መለፍለፍ ቤት የማያንጽ ነው። ስለዚህ ከዚህ እንድትጠነቀቁ እግዚአብሔር ይርዳን። ሁላችንንም እግዚአብሔር ይርዳን። ስለዚህ ከተጋባን በኋላ የምናደርገው ጥንቃቄ ነው። እኔ ይህንን ነገር ደጋግሜ ሳወራ ስብከት የሌለኝ፣ ስብከት ያለቀብኝ ሞኝ ሆኜ አይደለም። ግድ የላችሁም። ሁለት ቤት ዛሬ እዚህ ጋር ከተረፈ፣ ሁለት ቤት ደግሞ እዛ ጋር ከተረፈ እኔ በጣም ትልቅ አትራፊ ነኝ። ሀገር ነው የተረፈው። ስለዚህ ቤታቸው በጣም የተለከፈባቸው፣ ምንም የማያውቁ ተጋብተው ቤታቸው እየታመሰ ያለ ባለመለየት ምክንያት ከክፉ ባልንጀርነት አሁንም ሳያቋርጡ ቤታቸው ላይ እሳት እየነደደ ምን ይሻላል የሚሉ ሰዎች ይሄንን ሰምተው መመለስ አለባቸው። ሰምተው መመለስ አለባቸው። ምልከታቸው ተበላሽቶ አሁንም ሰራተኛና ሚስት እየቀላቀሉ የሚያዩ ሰዎች አሉ። ቤት ውስጥ ያለ የሚያገለግልና ሚስት እንዴት ይደባለቅብሃል? የሚስት እህትና ሚስት ከተቀላቀለብህ፣ ልጆችና ሚስት ከተቀላቀለብህ፣ ይሄ የተቀላቀለብህን ቅልቅል ከአንተ ውስጥ ማስተካከል፣ ቅኝትህ መስተካከል አለበት።
ስርዓት መያዝ አለብህ። ሀሳብህ መፈወስ አለበት። ይሄ ብቻ አይደለም፣ በንግግርህ ችግር ውስጥ ካለህ ንግግርህ መስተካከል አለበት። ቤት እየታመመ ያለው አንዱ በንግግር። የትናንትና baby እኔ ጠይቄ የለ ነግራቸዋለሁ አይደል? ሴቶቹ ማ ብለሽ ነው የምትጠሪው እላለሁ። ገና እያጋባው ላጋባ ትምህርት ላይ እያሉ እኔ የምለው baby baby ነው። Okay baby ደስ ይላል። Baby ዬ ምናምን ደስ ይላል። በቃ በጣም የሆነ mood አለው አይደል? የሆነ ርህራሄ አለው፣ የሆነ ቡቡ ነገር አለው ውስጡ። Baby ብለሽ baby ማለት በቃ የሆነ የፍቅር ነገር የኛ ሀገር አይደለም። በእርግጥ baby ማሙሽ እንደማለት ነው ትርጉሙ። ሌላ ነው እንደ የሚሆነው እንግሊዘኛ ወደ አማርኛ ሲመጣ baby ምንድን ነው? ማሙሽ ወይ ህፃኑ ማለት ነው አይደል? አዎ እንደሱ ነው። በቃ ቁርጥሽን እወቂ። Baby ብለሽው baby እቤት ገብቶ ቦቢ ከሆነ፣ አሁን baby እኮ ችግር አልነበረውም፣ ግን baby ሆኖ ቢቀጥል ነው። Baby የኔ baby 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 በቃ የፍቅር ነው፣ ደስ ይላል፣ love አለው ውስጡ፣ የሆነ ነገር አለው፣ በጣም ደስ ደስ። እሱ ከቀጠለ እሰየው፣ ችግር የለብኝም። Baby ን ወደ ቦቢ፣ baby ን አንተ ሰውዬ ከተቀየረ ግን አያዋጣም። አንተስ honey ነው ምላት፣ honey። ሌላስ አንዳንዴ ማሬ እላታለሁ። ያው እኮ ነው ትርጉም ማሬ ነው። አዎ ደስ ይላል። እግዚአብሔር ይመስገን ማሬ አሪፍ ነው፣ በጣም ደስ ይላል። ሲጀመር Honey ን ወደ hyena ከቀየርከው እሱ ነው። ማርን ወደ ሬት ከቀየርከው እንደማለት ነው። እንደሱ አይሆንም። በቃ ይሄ ሰው ከሰው ቤት ብድግ ብሎ ከእናት ከአባት ተነጥሎ እንዲመጣ ያደረገው baby ሊሆን ይችላል። ስለዚህ baby ን baby እንደሆነ መቀጠል አለበት። ይሄ ፍቅሩ የሚራራው ደስ የሚለው አቃፊው በቃ ቅፍ ነው ርህራሄ ውስጥ ያለ baby ዬ ከሆነ ለ baby ዬ እንደዛው ነው መኖር ያለብን። Honey ንም እንደዛው ካቀፍክ honey ን እንደዛው ነው፣ እንደ ማር ነው፣ እንደ ወለላ ነው፣ በጣፋጭ እንደሆነች ነው እያወጅክ መቀጠል ያለብን። ገብተህ ቀይር አድርገው አውቶማቲክ ላይ አድርገው ወዲያው ነው ርችት ካረከው አይሆን። እግዚአብሔር ማስተዋል ይስጠን። ተጠንቀቁ። የጋብቻ አይደለም፣ እርስ በርስ እንኳን ባላችሁ ጓደኝነት ጋር ያላችሁ ሀሳብ ካልተስተካከለ አደጋ ውስጥ ናችሁ። Friendship ራሱ ይበላሻል በንግግር የማትጠነቀቁ ከሆነ፣ አንዱ አንዱን የሚጎዳው ከሆነ፣ ሁሌ በተገናኘን ቁጥር የሚጎዳ ነገር ከኔ ውስጥ እየወጣ discourage የማደርግሽ ከሆነ፣ ወይኔ ቸርዬ ጋር ልሂድ ዛሬ እስቲ discourage አድርገኝ በጥብጠኝ ብሎ የሚመጣ ሰው አለ? የለም። ሰው ሰው ጋር የሚሄደው ንግግር ተግባቦቱ ጥሩ ሲሆን፣ ተግባቦታችሁን ካበላሻችሁት የሚረዳችሁ መልአክ የለም። ተግባቦትን መልአክ መጥቶ አይሰራላችሁ፣ ጌታ መጥቶ አይሰራላችሁ። እኛ ነን የምንሰራው። ጓደኝነታችንን እኛ ነን የምንሰራው። አንዳችን ለአንዳችን ክብር የምንሰጥ ከሆነ፣ የምንከባበር ከሆነ፣ የምንፋቀር ከሆነ፣ የምንተሳሰብ ከሆነ ጓደኝነታችን ይቀጥላል። ካልሆነስ? ካልሆነ ደግሞ ይፈርሳል። ካልሆነ ይፈርሳል። ይሄን እወቅ። አንዱ ለአንዱ መኖር አለበት። አንዱ ለአንዱ ክብር መስጠት አለበት፣ መጠንቀቅ አለበት፣ ዋጋ መስጠት አለበት። ካልሆነስ? ካልሆነ በገዛ እጃችን ቤንዚን አርከፍክፈን እናነደዋል። ከዛ ጌታ ሆይ ግን ምን አድርጌ ነው ትዳሬ የተበላሸው? ይኸውላችሁ ብዙ ጊዜ እንደምናገር ታውቃላችሁ። ዛሬም ልናገርና ልጨርስ። እግዚአብሔር ትዳርን አይሰራም። ትዳርን የምንሰራው እኛ ነን። እግዚአብሔር ትዳር ሰርቶ ሰጥቶ አያውቅም። ትዳርን መጥፎም ጥሩም ማድረግ የሚችል ገቢው ሰውዬ ነው። ቤትን ጥሩም መጥፎም እግዚአብሔር አያረገውም። ቤት ነው የሚሰጥህ፣ ሰው ነው የሚሰጥህ። ጥሩም ማድረግ ትችላለህ፣ መጥፎም ማድረግ ትችላለህ። ጥሩ የምታደርገው አሁን የነገርኩህን ከተጠነቀቅክ ነው። ጥሩ ታደርገዋለህ ቤቱን። ካልተጠነቀቅክ ደግሞ ሲኦል ይሆንልህና እግዚአብሔር ለእኔ ግን እንደዚህ አይነት ትዳር ለምን ሰጠኝ ትላለህ። እግዚአብሔር ለማንም ሰው ክፉ ትዳር ሰጥቶ አያውቅም። ትዳሩን ክፉም በጎም የሚያደርጉት የገቡት ሰዎች ናቸው።